ይህ ሐይቅ የሚገኘው በካሜሮን ሲሆን ለበርካታ ጊዜያትም የመጠጥ ውሃ ምንጭ ሆኖ ቆይቶ ነበር። ታዲያ ይህ ሐይቅ በገዳይነቱ ይታወቅ የጀመረው በ1986 በ August 21 ሲሆን ሐይቁ ደመና የሚመስል ጭስ ማውጣት ይጀምራል። ሰላም የብዕር ሚዲያ ቤተሰቦች፣ እንደምን ቆያችሁ? ዛሬ ወደ እናንተ ዓለማችን ላይ አነጋጋሪ የሆኑ ነገሮችን ይዘን ብቅ ብለናል። እስከ ፍጻሜው አብራችሁ እንድትሆኑ እየጋበዝን የቻናላችን ቤተሰብ ያልሆናችሁ ቪዲዮን ከመጀመራችሁ በፊት subscribe ማድረጋችሁን አትርሱ። እንዲሁም የቻናላችን ቤተሰቦች እንደዚህና አስደናቂ ነገሮችን በየጊዜው ለማግኘት የደውል ምልክቷን መጫናችሁን አትርሱ። አንደኛ፣ የእንቁራሪቶች ሰርግ በህንድ። ይህ ሁኔታ የሚደረገው በህንድ አንድ መንደር ውስጥ ሲሆን ይህንንም የሚያደርጉት ለሚያመልኩት የህንድ አምላክ ትኩረት ለማግኘት ነው ይላሉ። መንደሯ ብዙውን ጊዜ ዝናብ ስለማይዘንብባት ይህንን ስናደርግ ዝናብ ይዘንብልናል ብለው ያስባሉ። ጋብቻቸውንም የሚፈጽሙት እንቁራሪቶቹን በእጃቸው በመያዝ ጭንቅላታቸው ላይ ደግሞ ቀይ ቀለም በመቀባት ነው። በአቅራቢያቸው የተሰበሰቡትም ሰዎች ሰርጉን ሞቅ ሞቅ ያደርጉታል። ከተጋቡም በኋላ የጫጉላ ሽርሽር በማለት ወደ ጫካ ይልኳቸዋል። እኛም አጀብ እያልን ለእንቁራሪቶቹ መልካም ጋብቻ እንላለን። ሁለተኛውና ሌላው አስደናቂ ነገር በኒዮስ ሐይቅ የሚገኘው ነገር ነው። ይህ ሐይቅ የሚገኘው በካሜሮን ሲሆን ለበርካታ ጊዜያትም የመጠጥ ውሃ ምንጭ ሆኖ ቆይቶ ነበር። ታዲያ ይህ ሐይቅ በገዳይነቱ ይታወቅ የጀመረው በ1986 በ August 21 ሲሆን ሐይቁ ደመና የሚመስል ጭስ ማውጣት ይጀምራል። በመቀጠልም በአካባቢው ያሉትን ሁሉንም ሕይወት ያላቸውን መግደልም ይጀምራል። ሰዎችን፣ የቤት እንስሳትን፣ ወፎችን፣ አሳዎችን፣ ነፍሳትንም ሳይቀር ሁሉንም በአካባቢው ያሉትን ሕይወት ያላቸውን ነገሮች በሙሉ ያጠፋል። 1746 ሰዎችም ሞተው ተገኙ። አካላቸውም ምንም ጉዳት አልደረሰበትም ነበር። በዓለም ላይም ያሉ ሳይንቲስቶች ወደ መንደሩ ያቀኑ ጀመር። የሞቱበትንም ምክንያት በካርቦን ዳይኦክሳይድ እንደሆነ ታወቀ። ነገር ግን ከየት እንደመጣ አልታወቀም ነበር። ሳይንቲስቶቹ ከሐይቁ ስር የእሳተ ገሞራ ጉድጓድ እንዳለ፣ በርካታ መጠን ያለው CO2 ወይም ካርቦን ዳይኦክሳይድ ወደ አየር ከውሃ ውስጥ በደመና መልክ እንደሚለቀቅም አረጋግጠዋል። ሌላው ሶስተኛው አስገራሚው ነገር virtual headset የሚደረግላቸው ላሞች ናቸው። Virtual headset የሚደረግላቸው ምክንያትም ከጭንቀት ነፃ ሆነው ይበልጥ ምርታማ እንዲሆኑ በማሰብ ነው። ላሞቹ virtual headset በሚያደርጉበት ወቅት የሚሰማቸውና የሚያዩት የሚያምር የለመለሙ ሳሮች ያለበት ስፍራ እንደሆነና ሳር እንደማይመገቡ ነው የሚሰማቸው። በዚህ ሙከራቸውም የወተቱን ጥራትና ምርታማነቱን መጨመር ችለዋል። ሌላው የዓለማችን ትንሿ ላም ነች። ይህች ላም ስሟ ራኒ ሲሆን የምትገኘውም በባንግላዴሽ ውስጥ ነው። ርዝመቷ ወደ ላይ 50 ሴንቲሜትር ሲሆን ወደ ጎን ደግሞ 66 ሴንቲሜትር ነች። ክብደቷም 25 ኪሎ ግራም ብቻ ነው። የምታክለውም አነስተኛ መጠን ያላትን ውሻ ነው። ራኒ ትንሽዬ ስለሆነችም በቀላሉ ሰዎች ያነሷታል። በአካባቢውም ብዙ ሰዎች ስለሚወዳት እየመጡ ከእርሷ ጋር ፎቶ ይነሳሉ። ሌላውና አነጋጋሪው toilet ሬስቶራንት ነው። ይህ ሬስቶራንት የሚገኘው በታይዋን ሲሆን በሬስቶራንት ውስጥም መቀመጫዎችና ምግብ የሚቀርብባቸው እቃዎች የሽንት ቤት እቃዎች ናቸው። በዚህም ሬስቶራንት ውስጥ በምስሉ ላይ እንደምታያቸው አይነት ምግቦችና አይስክሬሞች ታዋቂ ናቸው። በርካቶች ታይዋንን ለመጎብኘት የሚሄዱ ቱሪስቶችም ይህን ሬስቶራንትም ሳይመለከቱ አይመለሱም። እናንተም በአጋጣሚ ታይዋንን ለመጎብኘት ብትሄዱ ይህንን ሬስቶራንት ይዩት ብለን እንጋብዛለን። ሌላው የሰጎኗ አይን ከአንጎሏ ይበልጣል። ሰጎን በየብስ ላይ ካሉ እንስሳቶች ሁሉ ትልቅ አይን ያላት፣ ከአዕዋፍ ሁሉ በግዝፈቷ ትልቋም ነች። ከ3.5 ኪሎ ሜትር ርቀት በላይ ማየትም ትችላለች። ሌላውና አስደናቂው ነገር አጋዘንን የሚጋልቡ በጃፓን ጫካ ውስጥ የሚገኙ ጦጣዎች ናቸው። እነዚህ ማካኩስ በመባል የሚታወቁ ጦጣዎች ከነዚህ የአጋዘን ዝርያዎች ጋር አብረው ለረጅም ዓመታትም ኖረዋል። ከመላመዳቸውም የተነሳ ጦጣዎቹ አጋዘኖቹን እንደ መጓጓዣነት ይጠቀሟቸዋል። በምላሹም ጦጣዎቹ ለአጋዘኖቹ ከዛፍ ላይ ፍራፍሬዎችን ያወርዱላቸዋል። ይህን ያዩ ሳይንቲስቶችም ይበልጥ ቀርበው ጥናት በሚያደርጉበት ወቅትም በእነዚህ ሁለት እንስሳቶች መካከል ሌላ ግንኙነት እንዳለም ደርሰውበታል። አንደኛውና አስደናቂው የደረሱበት ጥናትም በሁለቱ እንስሳቶች መካከል ይበልጥ የ sexual ግንኙነት እንዳለም አረጋግጠዋል። እስከ ፍጻሜው አብራችሁን ስለቆያችሁ እናመሰግናለን። በሌላ አስደናቂ ነገር እስከምንገናኝ መልካም ቆዩ።